የማታውቁትን አውቃለሁኝ ያላቸው ምን እንደሆነም አላወቁም። ነገር ግን እነርሱ የጅኖችን ባህሪ ስላዩ መገዳደልንና መጨራረስን መዳባተን እንዲህ አይነቱን ኃጢአትን ስላዩ ዳግም እንደዚህ አይነት ብቻ የሚሆኑ መስሏቸው ነበር። ከዚህ አላህ ስብሓነሁ ወተዓላ አርሰለ ላሁ መለኩል መውት ኢለል አርድ፣ መለኩል መውትን የሞት መልአክን ማለት ነው። እሱን ሂድና ከምድር ከሶስት አይነት color አፈር ቆንጥረህ ይዘህና አለው። من الأسود ومن الأحمر ومن الأبيض፣ ከቀይ አፈር ከነጭና ከጥቁር ከሶስቱ ቀላቅለህ ይዘህና ብሎ አዘዘው። ወዲያው መለኩል መውት ወረደና ከሶስቱ አይነት color ከአፈር ይዞ ሄደ። ከዚያም አላህ ስብሓነሁ ወተዓላ አደምን ፈጠረው። አደምን ፈጠረው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? خلق الله آدم بثلاثة أصناف من التراب من الأبيض ومن الأحمر ومن الأسود አሉ። አላህ አደምን ከሶስት አይነት የአፈር color ኦች ፈጠረው። ከጥቁር color፣ ከቀይ color እና ከነጭ color። እነዚህን አቀላቅሎ አላህ ስብሓነሁ ወተዓላ አደምን ፈጠረው። እና ቀጥለው ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? የአደምም ዙርያዎቹ ልጆቹ በዚያ በተፈጠረበት color ይዘው ወጡ አሉ። ዛሬ ነጭ ሰዎች እናያለን ወደ ፈረንጅ ሀገር፣ እንዲሁም ደግሞ ኤዥያዎች ስትሄዱ፣ ወደ አፍሪካ ደግሞ ስትመጣ ነባሮችን ታገኛለህ፣ ጥቁሮችን እንዲሁም ደግሞ ቀዮችን ታገኛለህ። እና አላህ ስብሐነሁ ወተዓላ በዚያ በፈጠረብን በአባታችን አፈጣጠር እንደወጣን ተናገሩ ነቢያችን ሰለላሁ ዐለይሂ ወሰለም። ከዚያ አዳምን ከፈጠረው በኋላ አላህ ሩህ ሳይዘራበት ነፍስ ሳይዘራበት ለብዙ ጊዜ ቆይቷል ሰማይ ላይ፣ ለብዙ ጊዜ ቆይቷል ሰማይ ላይ።
እኛ ቡኒ ነን ይሏል።
ከቡኒዎቹ እኛ ቅልቅሎችን ነው የወሰድነው መሰል እና ከጥቁርና ከቀይ አጠቃላይ የአፈሩ ሲቀላቀል መቼም ጥቁር ጥቁር ሆኖ ይወጣል፣ ቀይ ቀይ ሆኖ ይወጣል፣ ነጭ ነጭ ሆኖ ይወጣል። እንዲሁም ደግሞ ከዚያ የተቀላቀለ ስለሆነ አፈሩ የተለያየ color ይዞ የሚወጣ ሊኖር ይችላል። አንዱ ምን አለ፣ ይቅርታና ማለት ነው፣ ይቅርታ ግን ቅር እንዳይላችሁ እሺ፣ ለጨዋታ ያክል ነው።
ኧረ ችግር
ጋምቤላችን አምላክ የፈጠራቸው color ካለቀበት በኋላ ነው እያሉ ህፃን እያለ ነው በጣም ስጋለ እና ጋምቤላ ወንድሞች ካላችሁ በጣም እወዳችኋለሁ ካለ ማለት ነው። እና ለጨዋታ ነው እሺ፣ ዝም ብሎ ሲወራ በፊት ያስቀኝ ስለነበር እሺ። አምላክ color አያልቅበትም፣ color አያልቅበትም። እና ጥበቡ ነው ያ በብዙ አይነት color የወጣ ነው ዛሬ የሰው ልጆች ከዚያ ከአንድ መሬት ነው ግን የተፈጠርነው። አስተውሉ፣ በ color ኣችን አንበላለጥም። እሺ፣ ልቀጥልላችሁ። ከዚያም በኋላ ምን ደረሰ? አላህ ስብሐነሁ ወተዓላ አደምን ከፈጠረው በኋላ ሩህ ዘራበት። መጨረሻ ላይ ልክ ሩህ ሲዘራበት አስነጠሰው፣ ወዲያው አስነጠሰው። ከዚህ አላህ ስብሐነሁ ወተዓላ አልሐምዱሊላህ በል አለው። አልሐምዱሊላህ አለ። አያችሁ፣ ሲያስነጥሰን ኢዛ ዐጠሰ አሐዱኩም ፈልየሕመዲላህ አሉ። ኢዛ ዐጠሰ አሐዱኩም ያኒ ፈልዩሸሚትሁ አኹሁ አው ከማ ቃለ ነቢ ሰለላሁ ዐለይሂ ወሰለም። አንዳችሁ ሲያስነጥሰው አልሐምዱሊላህ ይበል አሉ። ያንን ከዚያ ተይዞ ነው። እሺ፣ በዚህ መቀለድ ይቻላል እንዲህ ይላል። ላ ያ ጀማ፣ በአላህ ስብሐነሁ ወተዓላ ስራ አይደለም እየቀለድን ያለ ነው፣ በሰዎቹ ንግግር ነው። ሰዎች እንዲህ እያሉ ሲያወሩ ይገርመኝ ነበር ህፃን እያለ፣ እንዴት እንዲህ ይላሉ? አምላክ color ያልቃል እንዲህ የሚፈጥርበት እያልኩኝ። እሺ፣ ይህ በአምላክ እየቀለድን አይደለም። ተገንዘቡ፣ ተረዱ መጀመሪያ። እሺ፣ ከዚያ በኋላ ምን አደረገ? ሩህ ዘራበት። ወዲያው አደምን አልሐምዱሊላህ በል አለው። አደምም አልሐምዱሊላህ አለ። ከዚያስ ምን አለው? ቀጥታ اذهب إلى هؤلاء الملائكة فسلم عليهم፣ አደም ሆይ ወደ እነዚያ ወደ መላኢኮች ዘንድ ሂድና ሰላምታ አቅርብላቸው፣ አሰላሙ አለይኩም በላቸው አለው። ከዚያም ይመልሱልሃል። ይህ የሰላምታ ሂደት ላንተና ለህዝቦችህ የምትጠቀሙት ነው ብሎ ነገረው። ከዚያም አደም ሄደና ወደ መላኢኮቹ አሰላሙ አለይኩም አላቸው። እነርሱም ምን ብለው መለሱለት? ወዓለይኩም ሰላም ብለው መለሱለት። ይህ ሰላምታም ከአላህ ስብሐነሁ ወተዓላ ዘንድ የዛኔ ለአደም ተሰጥቶ ከመላኢኮች የተመለሰለት ከዚያ የመጣ ሰላምታ ነው። ይህን ሰላምታ ማድረግ አጅር ያስገኛል ከአላህ ዘንድ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? መን ቃለ አሰላሙ ዐለይኩም ፈለሁ 10 ሐሰናት አሉ። ወመን ቃለ አሰላሙ ዐለይኩም ወረሕመቱላህ ፈለሁ 20 حسنة አሉ። ومن قال السلام عليكم ورحمة الله وبركاته فله 30 حسنات አሉ። አሰላሙ አለይኩም ያለ ሰው፣ አንድን ሰው ለምሳሌ ጓደኛህን ስታገኘው አሰላሙ አለይኩም ያለ 10 አጅር ይጻፍለታል ብለዋል። አሰላሙ አለይኩም ወረሕመቱላህ ያለ ደግሞ 20 አጅር ይጻፍለታል አሉ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ ያለ ደግሞ 30 አጅር ይጻፍለታል አሉ። ልክ እንዲሁም ያኛው ሰውየው ደግሞ ወአለይኩም ሰላም ካለ 10 አጅር ይጻፍለታል። ወአለይኩም ሰላም ወረሕመቱላህ ካለ 20 አጅር ይጻፍለታል። ወአለይኩም ሰላም ወረሕመቱላሂ ወበረካቱ ካለ ደግሞ 30 አጅር ይጻፍለታል ማለት ነው። ይህ ነው። እና ከዚያ በኋላ መላኢኮች ዘንድ ሄዶ አሰላሙ አለይኩም አላቸው። ከዚያ በኋላ እንትን አላቸው፣ ሰላም ተቀረበላቸው። አላህ ስብሐነሁ ወተዓላ ለአደም ከመላኢኮች በላይ እውቀትን ሰጥቶት ነበር። ወዐለመ አደመ አልአስማአ ኩለሃ፣ ለአደም ስሞችን ሁሉ አላህ አስተምሮታል፣ አሳውቆታል ይላል። የሚገርማችሁ አደም ዓለይሂ ሰላም ለሰው ዘር ሁሉ የሚሰጥ ቋንቋን ሁሉ አደም ያውቅ ነበር። ካነ ያዕሪፍ ኩለ ሉጋት ለው የንዚል፣ አሁን ዛሬ ቢወርድ ምድር ላይ አጠቃላይ የሚነገሩ ቋንቋዎችን ሁሉ ይረዳቸዋል። አላህ ስብሐነሁ ወተዓላ አስተምሮታል። ወዐለመ አደመ አልአስማእ የሚለውን፣ አደምን የስሞችን አይነት ሁሉ አስተማረው የሚለውን ዑለሞች ምን አሉ? አስማእ ሉጋት ከዛሊክ፣ የቋንቋዎችን ስሞችና ቋንቋዎችን ሁሉ አስተምሮት ነበር፣ ያውቃል ይላሉ። ዛሬ ምድር ቢወርድ እንግሊዝኛ፣ አማርኛ ምናምን ይፈጭልሃል። ሁሉንም ያውቅ ነበር። ከዚያም ወዐለመ አደመ አልአስማአ ኩለሃ ሱመ ዐረደሁም ዐለ ልመላኢካ፣ ከዚያም ከመላኢኮች ዘንድ ሂዶ አቀረባቸው። ፈቃለ አንቢኡኒ ቢአስማኢ ሃኡላኢ ኢን ኩንቱም ሳዲቂን፣ እውነተኞች ከሆናችሁ እስኪ የእነዚህን ነገራቶች ስሞች ንገሩኝ አላቸው። አላህ ስብሐነሁ ወተዓላ የሆኑ ነገራቶች። ቃሉ ስብሓነክ፣ ጥራት ይገባሃሉ መላእክቶች፣ ላ ዒልመ ለና ኢላ ማ ዐለምተና፣ አንተ ካስተማርከን እውቀት ውጭ ሌላ እውቀት የለንም። ግልጽ ነው አይደለም? የተጠየቁትን ነገር ማወቅ አልቻሉም በሰዓቱ። እነከ አንተ አልዓሊሙ ልሐኪም፣ አንተ አዋቂና ጥበበኛ የሆንክ ጌታ ነህ አሉ። ከዚያ አላህ ምን አለ? ቃለ ያ አደም አንቢእሁም ቢአስማኢሂም፣ አደም ሆይ የእነዚህን ሁሉ ስሞች ንገራቸው። ከዚያም አደም ፈለማ አንበአሁም ቢአስማኢህም፣ የእነዚያን ነገራቶች ሁሉ ስሞች አደም በነገራቸው ጊዜ ለመላእክቶች ቃለ አለም አቁል ለኩም ኢኒ አዕለሙ ገይበ ሰማዋት ወልአርድ፣ በሰማያትና በምድር ያለን የሩቅንና ድብቅን ነገር ሁሉ እኔ ያውቃለሁኝ አላልኳችሁም ነበርን አላቸው። ወአዕለሙ ማ ትብዱነ ወማ ኩንቱም ተክቱሙን፣ ግልጽ የምታደርጉትንም ሆነ የምትደብቁትንም ነገር ሁሉ አውቃለሁኝ እኔ አላቸው። እና አደምን አላህ ስብሐነሁ ወተዓላ የዛኔ መላእክቶች ሁሉ ያላወቁትን ነገር ሁሉ አሳወቀው። አጠቃላይ ምድር ላይ የሚገኙ ስሞች ሁሉ የእንስሳት ስም ሊሆን ይችላል፣ የቋንቋ ስም ሊሆን ይችላል። አጠቃላይ ምድር ላይ የሚገኙ ነገራቶችን የስም አይነቶችን ሁሉ አሳውቆታል። እና በዚህም ምክንያት አላህ ስብሐነሁ ወተዓላ በእውቀት አስበለጠው አይደለ? ስለዚህ ምን ይገባዋል? ክብር ይገባዋል ማለት ነው። ለክብሩም ሲል አላህ ስብሐነሁ ወተዓላ በሉ መላእክቶች አይን እያየ ስጁድ ውረዱ ለአደም አላቸው። ወኢዝ ቁልና ሊልመላኢከቲ እስጁዱ ሊአደም፣ ወዲያውም መላእክቶችን አላህ እዚያው እያሉ ስጁድ ውረዱለት ለአደም ብሎ አዘዛቸው። ፈሰጀዱ፣ ወዲያው ሁላቸውም ስጁድን ወረዱ። ኢላ ኢብሊስ፣ ኢብሊስ ሲቀር ቆሞ ቀረሱ። ኢብሊስ እዛው ከመላእክቶች ጋር ሆኖ አላህን ሲገዛ ነበር። አንድ አመፃ አያውቅም ከዚያ በፊት ልክ እንደ መላእክቶች አላህን በብቸኝነት ይገዛ ያመልክ ነበር። إلا إبليس፣ እሱ ብቻ ተገትሮ ቀረ። أبى እምቢ አለ እርሱ። وكان من الكافرين ከካዱትም ሆነ አለ። እዚያ ለምን ስጁድ አትወርድም ሲለው እርሱም ምን አለ? خلقتني من نار፣ እኔን ከእሳት ፈጥረኸኝ እሱን ከአፈር ፈጥረኸው እንዴት ብዬ ነው ከእሳት የተፈጠርኩት ለአፈር ለተፈጠረ እምሰግደው አለ። أول ذنب عصي الله به في السماء هو الكبر، وكذلك في الأرض أول ذنب عصي الله به هو الكبر. لما تكبر الشيطان في السماء على آدم عليه السلام، وكذلك تكبر قابيل على أخيه هابيل في الأرض. وعلى ذلك يقول أهل العلم أول ذنب عصي الله به في السماء وفي الأرض هو الكبر. በሰማይም በምድር ላይም ለመጀመሪያ ጊዜ የተሰራው ኃጢአት ኩራት ነው። በሰማይ ላይ ሰይጣን በአደም ላይ ሲኮራ፣ በምድር ላይ ደግሞ ቃቢል በወንድሙ ሀቢል ላይ ኮራ። እና ኩራት በጣም አስቀያሚ የሆነው ኃጢአት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? መን ካነ ፊ ቀልቢሂ مثقال حبة من كبر لا يدخل الجنة أو كما قال النبي صلى الله عليه وسلم። በልብ ውስጥ የጎመን ዘር ፍሬ እንኳን የምታክል፣ ብናኝ አፈር የምታክል እንኳን ኩራት ያለበት ሰው ጀነት አይገባም አሉ። እሺ፣ ኩራት ማለት ግን ምን ማለት ነው? ሰሓቦች ደነገጡና يا رسول الله أحدنا يحب أن يكون لباسه يعني لباس أحسن። አንዳ ነቢያችንን ሰለላሁ ዐለይሂ ወሰለም ሰሓቦች ጠየቁ፣ አንተ የአላህ መልእክተኛ ኩራት ማለት ግን ምን ማለት ነው አሉ። ለምሳሌ አንዳችን አዲስ ልብስ መልበስን ይወዳል። አዲስ ጫማ ምናምን ለበሰ ማለት ሰውየው ኮራ ማለት ነው። እኛ ዘንድ ኩራት ማለት ይሄን ብለን ነው የምናስበው ልጅ እያለን፣ ኧረ ይህች ሰው ኮራች ዛሬ እንላለን። እንዲሁም ደግሞ በቃ ሳይደውልልን ሲቀር ምናምን ኧረ አንቺ ሰው ኮርተሻል ምናምን እንላለን። ይሄ ነው ኩራት። ላ ነቢያችን ሰለላሁ ዐለይሂ ወሰለም ነገሯቸው። ምንድን ነው ኩራት ሲባሉ በጥሩል ሐቅ አሉ፣ እውነትን መተው፣ በእውነት ላይ መኩራት፣ እውነት እየተገለጸልህና እየተነገራቸው አንቀበልም ብሎ አስተባብሎ መተው፣ በገምጥ ናስ ያኒ እሕቲቃር ናስ እና ሰዎችን መናቅ፣ ሰዎችንም መናቅ እንደዚያው። አደም አየ ሰይጣን አያችሁት አይደለም? ምን አሳየ? የአላህን ትዕዛዝ አልቀበልም ብሎ ኮራ በአላህ ትዕዛዝ ላይ። አንደኛ ይሄ ነው። ሁለተኛ ደግሞ አደምን ናቀው። እኔ ከእሳት ተፈጥሬ እሱ ከአፈር። አያችሁ፣ هذا كبر። ልክ እንዲሁ ምድርም ላይ ቃቢል በወንድሙ ሀቢል ላይ ኮራ። እንዴት ሲል ከአምላክ ዘንድ የመጣለትን ትዕዛዝ የዚያኛውን እህት አንተ አግባ፣ የሀቢል ደግሞ የቃቢልን እህት ያግባ የሚል ትዕዛዝ መጥቶላቸው ነበር። ይህንን የአምላክን ትዕዛዝ አልቀበልም አለ። ፈጽሞ እህቴ ውብ ነችና ከኔ ጋር ያለችውን እኔ ነኝ ማገባት አለ። ቃቢል ጋር ያለችውን አላገባም። ይህንን የአምላክን ትዕዛዝ ኮራና ምን አደረገ? ከዚያ ልክ እንደ ሰይጣን አደምን እንደናቀው ቃቢልም ወንድሙን ሀቢልን ናቀና የግዴታ እገልሃለሁ አንተን አለው፣ ገደለው። አያችሁ፣ ኩራት በጣም አስቀያሚ ኃጢአት ነው። ኩራት ማለት በእውነት ላይ በሐቅ ላይ መንጠባረር፣ በዚያ ላይ አልቀበልም ብሎ ሐቅን እንትን ማለት፣ ከሐቅ መዞር። እየተገለጸላቸው ብዙ ሰዎች እውነት ይገለጽላቸውና አንቀበልም ብለው ይሄዳሉ። እንዲሁም ደግሞ ከዚያም በኋላ ጭራሽ ያልበቃ ሲላቸው ያን እውነት የገለጸላቸውን አካል ይንቁታል፣ ይሳደባሉ፣ ይዘልፋሉ፣ ይሄዳሉ። ይሄ ነው ኩራት የተባለው እንጂ ጸዳ ብለህ ፈታ ብትን ብለህ ምናምን ምናምን እሱ አይደለም። ልክ እንደ ብልዝክ ማለት እሺ፣ እና ልክ እንዲህ የሆነ እሺ፣
ብዙ game ልጫወት ነው ሀራም ነው ወይ ክልክል ነው ወይ ትላለች እህታችን ዛህራ።
እና ይህ ነው በቁማር ምናምን። እሺ፣ ይኸውላችሁ ይሄ game ምናምን ጊዜ ማባከን ነው። ያ ጀማዓ ቅሩ ቁርአን። ቃቢል ጀነት ነው የሚገባው ጀሀነም ነው ይላል። ላ የእሳት ነው እሱ። አላህ ስብሐነሁ ወተዓላ ቁርአን ላይ ገልጿል። ወንድሙን ገሏል። እሱ ከባድ ኃጢአት ነው። ምህረት እንዳልተደረገለት ነው ቁርአኑ እንትን የሚያሳየው። ነገር ግን እስካልካደ ኩፍር ላይ እስካልወደቀ ድረስ ወደ ጀነት መመለሱ አይቀርም። ከአደም ዓለይሂ ሰላም እስከ ኑሕ ዘመን ሽርክ አልተሰራም ነበር። በአላህ ላይ አንድም አካል የሚያጋራ የለም ነበር። አላህ ቁርአን ላይ ሲገልጽ ይሄ ምን አለ? ካነ ናሱ እመተን ዋሂዳ ፈበዐተ ላሁ ነቢይነ ሙበሽሪን ወሙንዚሪን። ሰዎች በአንድ መንገድ ላይ በእስልምና ላይ ብቻ ነበሩ ከአደም እስከ ኑህ ዘመን ድረስ አለ። በኑህ ዘመን ነው ለመጀመሪያ ጊዜ ሰዎች ባዕድ አምልኮ፣ ጣዖት አምልኮ የጀመሩት። በዘመናቸው የነበሩ መልካም የሚባሉ አምስት ሰዎችን እነዚያን ሰዎች መገዛት ጀመሩ። ቀስ በቀስ ሰይጣን እነዚያ እንዲገዙ ወሰወሳቸው። አምስቶቹ አካሎች ማን ማን ይባላሉ? አንደኛ ወድ፣ ስዋዕ፣ የጉት፣ የዑቅ፣ ነስራ። እነዚህ ደጋግና መልካም ሰዎች ነበሩ እና እነዚህን ሰዎች ማምለክ ሲጀምሩ ኑህ ዓለይሂ ሰላምን አላህ ላከው፣ ሂድና እነዚያን ሰዎች ከማምለክ እንዲቆጠቡ ንገራቸው ተባለ። አብዛኞቹ ካዱት፣ አንቀበልም አሉ። በዚያ ምክንያት ከዚያ ሽርክ ከዚያ በኋላ ነው።